በፍጹም ልባችንን ለፍቅር ክፍት አናደርገውም። ልጁንም በጭራሽ አናፈቅረውም።
አልገባኝም። ሊስትሮ ነህ?
ሊስትሮ ሊስትሮ።
አረ እኔ ሰው ነኝ።
አይ ሊሊ፣
አንቺ ሳት ሊስትሮን አቆላምጠሽ ሊሊ ያልሽው?
እኔ እኮ በጣም ስለምወደው በገዛ ቤቴ በገዛ አልጋዬ ላይ ከሌላ ሴት ጋር ይዤው ይቅርታ አድርጌለት ነበር።
ለአመዳም አመድ ምን ያደርግለታል?
አመዱን እንዲያራግፍበት ነው።
በሚገባ ሁሉንም ነገር ባሰብኩት መልኩ ነው እየሄደልኝ ያለው።
ይልቅ ሰሞኑን busy የሚያደርጉ ቺኮች በዝተዋል። በሰላም ነው?
ምን አገባ?
አይ ለጠቅላላው ቀን ነው።
እኔ እኮ በጣም ነው የማፈቅረው፣ ግን ደግሞ ገንዘብ በማጣት መቸገር አልፈልግም።
እየገጠመላት ነው።
ምን?
በር።
የኔ ጌታ፣ ህይወት እኮ ላንተ አይገባም።
ዮኒ በእናትህ ይቅርታ አድርግ። ዮኒ ዮኒ ግን ፍቅረኛዬ እንደሆነ ታውቃለህ አይደል?
አንቺ ይሄ የሰውን ሰው ካልሰጣችን ብሎ ድርቅ የሚባልበት የቃቃ ጨዋታ አይደለም።
ማቲ እድሜ ልኩን የፍቅር ህይወቱን ከኔ ጋር ብቻ ነው የሚያሳልፈው ብለሽ እንዴት ታስቢያለሽ?
ምን በቃ
መማር እየፈለገ ከጓደኞቹ እኩል መሆን እየፈለገ እማዬ አንቺ ታመሽ እኔ እንዴት እማራለሁ ብሎ ከጓደኞቹ በታች ሆኖ ትምህርቱን ጥሎ ይኸው ለእኔ ሲል ጎዳና ላይ ወጣ።
ማዘሯ ይከፋት። ወይኔ በእናቱ የሆነ ንገረኝ።
ምንድን ነው ያልሽው? አሁንም አልቄ እንዳልገልሽ እሺ? አዜ ልቀቂኝ።
አራድዬ እንዴ አንተ ምንድን ነው ነገር እኮ የሌለ እየባሰብህ ነው። ምንድን ነው?
አቤት ህይወት፣ ሰው አይለካም በሽፋን የሚባለው ለካ ይሄ ነው።
ያሬድ ለምን ካጠገቤ ዞር አትልም?
አይደለም።
አንተ ልጅ ያማሃል እንዴ?
ቆይ ምን አለ ረጋ ብለሽ ብታወሪ።
ከአንተ ደግሞ ምን ይገኛል ብዬ ነው ረጋ ብዬ ማወራ።
ይህን ያክል ምን አድርገሽ ነው የምታስቢኝ?
እንከፍ አድርጌ ነው ማስብህ።
እሺ ሉም ቢያንስ ተረጋግተሽ አዋሪ። ቤዛ።
ያሬድ አየህ አይደለም ምን እንዳደረግክ?
ደግሞ ምን አደረግኩ?
በእኔ እናንተ ምክንያት ልጅቷ ለራሷ ደብሯታል። በዛ ላይ ደግሞ ፍቅር አስይዘሃታል።
እና ምን ይፈጠር?
የሚፈጠረውን እንኳን ጉዳይ አለ።
ለምን ትተኸኝ ወጣህ?
አይ ከኔ ጋር የምትሄጂ ስላልመሰለኝ።
ከአንተና ከጸጋ ውጪ አብሬው የሚሄደው ማን ጓደኛ አለኝ?
ቤዛስ?
እሷማ የኔን ጓደኝነት አልፈለገችው።
ምን? እሱ ደግሞ ምን ማለት ነው ሄሉ?
ምን ነው ቤዛ፣ ለምን ከእውነታው ለመሸሽ ትሞክራለሽ?
እኮ እኔ ነኝ አንቺን ጓደኝነት የማልፈልገው።
እንግዲህ እኔ የተሰማኝ እንደዛ ነው።
ሄሉ በእናትሽ አትሳሳቺ። ቤዛ ማለት እኮ ምርጥ ጓደኛሽ ማለት እህትሽ ነች።
ያያተው የማታውቀው ነገር አለ።
ሄሉ በእናትሽ ነገ ከነገ ወዲያ ሊጸጽትሽ የሚችል ንግግር ባትናገሪ ጥሩ ነው።
አትሳሳቺ ቤዛ፣ እኔ አልጸጸትም።
ጥሩ፣ እሱን እናያለን።
አሁን ፈቃደኛ ከሆንሽ ከያያ ጋር መሄድ ፈልጌ ነበር።
ደግሞ እኔ ማነኝና ነው የምታስፈቅጂኝ?
ፍቅረኛ ስለሆንሽ።
ሰሚኛለሽ ሄለን፣ ከዚህ እንከፍ ጋር አይደለም ቆሜ ሞቼም ቢሆን ፍቅረኛው አልሆንም። እሺ
ቤዝቴ፣ በእናትሽ ማስመሰል ባንቺ አያምርም።
አረ ሄሉ ተይ እንደሱ አይባልም።
ልፋት ፍሬ ስላፈራ እንኳን ደስ አለህ። እሺ መልካም ጊዜ።
አስመሳይሹ።
አረ ሄሉ ተይ እንደሱ አትበያት።
ተወያያ፣ ለማንኛውም እንሂድ።
ወይዬ በእውነት ደስ ይላል። በእናትሽ እንዴ እመጣለሁ እንጂ አሁን ይኸውልሽ የሆነ ቦታ ደረስ ብዬ ወደ አንቺ እመጣለሁ። እ እንዴ ቆይ ቆይ እደውልልሻለሁ። ቆይ ጋሻው እንዴ እንዴት ነህ ጋሻው?
እንዴ ተዋቡ እንደምን ዋልሽ? እንዴት ነሽ? ደህና ነሽ ወይ?
ደህና ነህ?
ሰላም ነሽ? ተዋቡ?
ሰላም ነህ?
እግዚአብሔር ይመስገን።
ወይኔ ጉዴ ጋሻው፣ አንተ አልመሰልከኝም እኮ በእናትህ።
ደህና ነኝ። እንዴት ተለውጫለሁ እንዴ?
እንዴ ቀላል መለወጥ እንዴ?
አይ
ወይ ጋሻው፣ እኔ የማውቀው ጋሻው እኮ እንደዚህ አይነት ጋሻው አልነበረም። ጠጥቶ መንደሩን ሁሉ እምስ የሚያደርገውን ያን ጋሻው ነበር ማውቀው። አንተ እንዴት ነው የተቀየርከው? እባክህ።
ያው እንደ ምግብ ቤት እንግዲህ በአዲስ መልክ ጀምራለሁ ብዬ ህይወትን ይኸው በአዲስ መልክ ጀምረዋለሁ።
ደስ ይላል በእናትህ በእውነት ጋሻው።
አቤት።
ደህና ነው ወይ?
ደህና ነኝ።
እኔ የምለው መጠጡን ትተህ ነው ወይስ እረፍት ወጣ ነው እንደዚህ ያማረብህ?
አይ እረፍትማ ወጥቼ አይደለም ትቼው ነው። እረፍት ወጥቼማ ከሆነ ሲደወል መልሼ ልገባ እኮ ነው።
አንተ እኮ እንደ ጨዋታ ታውቃለህ። ደህና ነው ወይ ጋሻው?
ደህና ነኝ፣ ተመስገን።
በጣም ደስ ይላል፣ እግዚአብሔር ይመስገን።
ተመስገን።
እኔ እንደው ግርም አለኝ። ባለቤትስ እንዴት ነች?
አለምዬ ደህና ናት።
ደህና ናት?
ደህና ነች አለምዬ፣ ሰላም ናት።
ወይኔ ጋሻው፣ እኔ እኮ ስንት ቀን መጥቼ ጠይቃችኋለሁ እያልኩኝ በቃ ምንም ጊዜ አላገኘውም ብታይ ከመጣው ጀምሬ።
ኧረ እንደው እኔ ነበርኩ መጥቼማ መጠየቅ ያለብኝ እኔ ነኝ።
አዎ።
አሜንዬ ከሄደሽ በኋላ እኮ አንቺ እዚህ እንደመጣሽ እኮ አውቄያለሁኝ። ግን እንደው ዛሬ ሄዳለሁ ነገ ሄዳለሁ ላለው እግሬን ምን እንደሚይዘኝ አላውቅም።
እውነት ነው። አዎ፣ እኔም በቃ ይኸውልህ አለምዬ የትምህርት እድል አግኝታ ከሄደች በኋላ እችን ልጅ ወደ እኔ እወስዳለሁ ብዬ አሰብኩኝ። ግን እንደው ከለመደችው ትምህርት ቤት ከጓደኞቿ ጋር እዛው ብትማር ይሻላል ብዬ ሁሉን ነገር እርግፍ አድርጌ መጣሁ። ይኸውልህ።
ደግ አደረግሽ።
አዎ፣ አዎ።
ጥሩ ነው። እና አሁን ታዲያ ወዴት እየሄድሽ ነው?
አሁንማ እንደው ትንሽ የባልትና ሱቅ ከፍታለሁ ብዬ ለደላላ ስልኬንም ምንም ሰጥቼው ነበር። አሁን ደላላው የሆነ ሱቅ ተገኝቷል ብሎኝ እሱን ላናግር እየሄድኩ እኮ ነው።
ወይ እሰይ፣ አንድ መንገድ ነና እንግዲህ አዎ፣ ወደዚህ እየሄድኩ ነው።
ወደዚህ ነው የምትሄደው? በቃ አብረን ደህና ነህ ጋሻው?
ጉዳይ አለን። ደህና ነኝ።
አንተ አየህ እንዴት እንዳማረብህ፣ መልክ ሁሉ ተቀየረ እኮ።
አይ
እንደዚህ አይነት ጋሻው እኮ አልነበረም።
ህይወት ይለውጣል።
ወይ ጉድ! እንደው የዘመኑ ልጆች ግን እንደው ምንድን ነው የሚሻላቸው? ገና አንድ ፍሬ ልጅ እኮ ናት። እንደው ገና ከመሬት ብቅ ሳትል ሁለት ፍቅረኛ አምራታል። ኦ የባለፈው ቁንጥጫ አልገባትም ማለት ነው። እኔ አሰለፍ ምን አይነት ቅጣት እንደመሰጣት እንዴት ልክ እንደማስገባት አሳያታለሁ። ኦ ደግሞ እኮ ገና አንድ ፍሬ ናት። አስተካክላ እንኳን መራመድ ሳትጀምር እንደው ምን ጉድ ነች? እንደው ምንድን ነው የሚሻላት? ምንድን ነው የሚበጃት? አረ እንደው ጉድ ነው። ሁለት አፍቅሬ ዛሬ አንዱን ባቃተበት ዘመን እሷ ሁለት ታፈቅራለች። ይቺ ሁለት የገራገር። ቆይ ግድ የለም እኔ አሰለፍ አይደለሁም ደግሞ እሷን ልክ ያላስገባኋት እንደሆነ ዘልዛላ፣ የሰው ዘልዛላ። እንዴ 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 እንዴ! ዛሬ እሷ እቃቃ ነው መጫወት ያለባት። ዛሬ ከኩዮቿ ጋር እቃቃ እቃቃ እንደመጫወት ፎንቃ ፎንቃ ይጫወታታል። ይቺ ማትረባ።
ምን ነው ያያ የደበረ ትመስላለህ።
ዛሬ ሙዴ ጥሩ አይደለም፣ ለዛ ነው።
ለምን የሆንከውን ነገር አትነግረኝም?
ምንም እኮ አልሆንኩም። ማታ በቂ እንቅልፍ ስላልተኛሁ ብቻ ነው።
ለምን አልተኛም?
ካመመሽ በኋላ ሁሉን ነገር እያሰብኩት በቂ እንቅልፍ መተኛት አልቻልኩም።
የእኔ አባት አስጨነቅኩህ አይደል? በጣም ይቅርታ።
ዋናው አንቺ ደህና መሆንሽ ነው፣ ሌላው ትርፍ ነው።
እኔ የምልህ ከቤዛ ጋር የጀመራችሁት ነገር real ነገር ነው እንዴ?
ማለት?
ማለቴ ጥያቄ ነው የተቀበለች።
ገብቶኛል።
እና የእውነት ቤዛ ታፈቅረኛለች ብለህ ታስባለህ?
አይ እንደሱ እንኳን አላስብም።
ባታስብ ነው የሚሻል።
ለምን?
ምክንያቱም ቤዛን በደንብ አድርጌ ስለማውቃት።
ማለት?
ማለቴ ለማንኛውም ቤዛ አፍቅራኝ ነው ጥያቄን የተቀበለችው ብለህ ባትሸወድ ጥሩ ነው።
እሺ ካልደበረሽ ለዛሬ ከዚህ ጋር ይብቃኝ።
እሺ ነገ እንገናኛለን። በቃ
እሺ ቻው።
እንዴ እንዴ እንዴ! እሷ ራሷ እሷ ናት መጣች። ይቺ አንድ ፍሬ ልጅ አሁን ከመሬት ከፍ ሳትል ፍቅር ፍቅር ትላለች፣ ወዲያና ወዲያ ያራግጣታል። እንዴ አሁን እቺ ቃቃ በመጫወቻ ሰዓት ፎንቃ ፎንቃ ያጫውታታል። ይቺ ሳይሞቅ ፈላ። አንዬ እንዴት ነሽ? ደህና ነሽ ወይ?
ደህና ነኝ።
አይ የልጅ ነገር ረሳሽ ይመስል።
ኧረ አልረሳሁትም።
እኮ ማነኝ?
ቢረሳ ቢረሳ እንደዚህ ቆነጠጡኝ ቆንጥጫ እድሜ ልኬ ነው የማይረሳኝ።
ምን አልሽኝ?
ኧረ አልረሳሁትም። የህይወት እናት አይደሉ?
ጎሽ memory full እኮ ነሽ ጎበዝ። አይ ጭንቅላት ብሩህ ጭንቅላት እኮ ነው ያለሽ። ምን ነው ታዲያ ብቻሽን ሀንዬ?
አረ ምንም እንዲሁ ዝም ብዬ ነው።
አይ የኔ ልጅ ነይ ሳሚኛ ታዲያ ነይ ሳሚኝ እናቴ።
እርግጠኛ ናት?
አዎ ምን ነው የኔ ልጅ እርግጠኛ ነኝ።
አይ ባለፈው ከቆነጠጡኝ በኋላ እኮ ፈርቼውታለሁ።
አይዞሽ እናቴ አይዞሽ፣ አትፍሪ የኔ ልጅ። ያኔም እኮ ቢሆን የቆነጠጥኩሽ ለራስሽ ብዬ ነው።
እሱማ ለእኔ ብለው ነው፣ ግን እኔ ቁንጥጫ ስለማልወድ ነው።
ይቅርታ አድርጊልኝ የኔ ልጅ።
እንደው እናንተ የዘመኑ ልጆች ቁንጥጫ አይመቻችሁም። እኛ ግን በዘመናችን ስናድግ ይኸውልሽ በቁንጥጫ፣ በእርግጫ፣ በውጥጫ፣ በሜንጫ፣ በቁንጫ፣ በሙቀጫ ነው ያደግነው። እናንተ ሆናችሁ እንጂ አልጫ። ግን እንደው ደህና ነሽ?
ደህና ነኝ።
አፈር ልብላ። እህትሽ እኮ ጥላይ ስለሄደች እንደው እንዴት ከረምሽ ብዬ ልጠይቅሽ እኮ ነበር። ነይ እስቲ፣ ነይ እስቲ እናቴ ልሳምሽ። ጉሽ ጉሽ፣ የኔ አበባ፣ የኔ ቆልጭ። እንደው ለመሆኑ ያስጨነቀሽ ጉዳይ እንዴት ሆነልሽ?
የቱ?
የያዘሽ ፍቅር ነው።
እሱንም እኮ ሁሉንም ነገር አቁሜያለሁ።
እርግጠኛ ነሽ? አቁመሻል?
አዎ እርግጠኛ ነኝ።
አይ ሌባ፣ አንቁልጭ፣ አንቺ ዋሾ! እኔ አሰለፍን ነው የምታታልኝ? እኔን ነው ወይ የምታታልኝ?
ነው ማዘር፣ እኔ ምንም አልዋሸሁም።
ቆይ ነገሮች ወዴት ወዴት እየሄዱ ነው? ይቺ ልጅ የምር ከኔ ፍቅር ይዟት ከሆነ ምንድን ነው የማደርገው? ይሄ ማለት እኮ ከቤዛ ጋር ያለኝን ነገር በጣም ያሻክረዋል ማለት ነው። ቆይ ደግሞ ቤዛ ለምን እንደምታሳዝነኝ? ኦፍ ያሬድ፣ ምን ጣጣ ውስጥ ነው የገባው?
አቁሜያለሁ አላልሽም ወይ?
እኮ ታዲያ መች ዋሸሁ?
ምን ታቆሚያለሽ? እዛ ገዳዳ ነው ጎልያድ ከሚባል ልጅ ጋር ፍቅር ይዞሽ ግራና ቀኝ የሚያራግጥሽ አንቺን አይደለም ወይ?
ጊልያድ ነው ያሉት?
አረ እንደው እዛ ገዳዳ ይሁኝና ገና በሁለት እግርሽ መቆም ሳቺ እንደገና ዝም በይ።
አሁንማ በቃ ይኸውልህ ለመድኩ እኮ፣ ምን ታደርጋለህ እንዴ? ጋሻው፣ ያቺ ቢጢ እኮ አይደለችም እንዴ?
እንዴ ነች። ሴትዮዋ ምን እያደረገች ነው?
አንተ እየደበደበቻት ነው እንዴ?
ነው።
አነሳል ዝም በይ። አይደለም መንገድ ላይ አንቺ በሁለት እግር ሳትቆሚ ሁለት ሰው የምታፈቅሪው ምን አባሽ ሆነሽ ነው? ዝም በይ፣ ዝም በይ፣ ዝም በይ። ማንም አይደርስልሽ። ዝም በይ።
አንቺ ምንድን ነው?
ባለጌ!
ያምሻል እንዴ አንቺ?
ምንድን ነው?
ምንድን ነው የምትይው? ምን እያረግሻት ነው ልጄ?
ምንድን ነው የሚያመኝ? ማነሽ አንቺ?
እኔ?
እየቀጣኋት ነው።
እኮ አንቺን ማን ነው ቀጪ ቆንጣጫ ያደረገሽ ማን ነው? ንገሪኝ እስቲ።
ለምንድን ነው የማልቀጣት የማልቆነጥጣት?
እ አበላሻት? አጠጣሻት? ምን ቤት ነሽ አንቺ? ንገሪኝ እስቲ።
ባላበላትስ ባላጠጣትስ ልጄ እኮ ናት።
ወዴት ወዴት? እኮ አንቺ ማን ስለሆንሽ ነው በዚህ ጉጠት በመሰለ እጅሽ ልጄን የምትቆነጥጫት?
ማ የማንን እጅ ነው ጉጠት የምትይው አንቺ? እይ ይሄን አለንጋ የመሰለ ጣት እይ።
ያንቺን እጅ ምን ልትሆኚ?
ስሚ አንቺ፣ እኔ እኮ በአንቺ አፍ የማልጠራ አሰለፈች ባንቲርጉ እኮ ነኝ።
እኔስ ማን መሰልኩሽ? ተዋበች ነኝ። ገባሽ?
ኧረ እባካችሁ እስቲ ተረጋጉ። ተዋበች እስቲ እባክሽ ተረጋጊ፣ እስቲ ቀስ በይ።
በፍጹም ታውቆይ ጋሻው፣ እቺ ምናምንቴ የሆነች አሮጊት ልኳን ቦታዋን ላስይዛት።
አልቀረብሽም። እንኳን እኔ አንቺ ምናምንቴ ያልተባልሽም አሮጊት አጁዛ፣ ይቺ አሮጌ ጅብ እኛኛ ትላለች ችቦ ራስ።
ጭራሽ እኔን አሮጊት? አንቺ ሴትዮ ዛሬ ደምሽ ደመ ከልብ እንዳይሆን።
እስኪ ሞክርኛ። እኔ አሰለፍ ማን እንደሆንኩ አሳይሻለሁ። እንኳን የመታኋቸው የሞከርኳቸው ራሱ ጥቁር አንበሳ ሄደው ተኝተዋል። ሄደሽ ማረጋገጥ ትቻለሽ። አንቺንማ አለ refer ነው ምልክሽ።
እንግዲያውስ ልንገርሽ አይደል፣ እኔ ተዋበች ከሰነዘርኩኝ ይኸውልሽ እጄ እንዳንቺ አይስትም። እኔ የሰነዘርኩባቸው በህይወት አይኖርም። ቁርጥሽን እወቂ።
ኡኡቴ አልቀረብሽም። ሙታኖችን አግኝተሽ ነው። አንቺ ሙታን መቺ፣ በቁም ያለውንማ አትመችም። አንቺ አታረጊውም፣ አይመታልሽም እሱም።
ቆይ እስቲ ተዋቡ፣ እስቲ ቆይ ተረጋጊ፣ እስቲ ቆይ ቆይ እስቲ ልጅቷ ምን አድርጋ ነው ይህን ያህል የቆነጠጧት?
አትገርምም? የኔ ወንድም አትገርምም? የምትገርም እኮ ናት። ገና ከመሬት ከፍ ሳትል ሁለት ሰው ታፍቅር። ሁለት ልሙትልህ።
ምን እንዴ? ሁለት አፈቀረች ነው ያሉት?
አትገርምም? ሁለት ሰው አፍቅራ። እመቤቴቱ ምን አፋለሽ አሁን ምን ትይ በያ።
ደግ አረገች አደለም? ሁለት 10 ታፍቅር። አንቺ ምን ቤት ነሽ? ምን አገባሽ አንቺ? እንዴ ትሰሚያለሽ? ጥሎብን የኛ ቤት ሰው እንደሆነ ሁሉም ቆንጆ ነው። እንዳንቺ ኩርንችት አይደለም። ምን ትመስላለች እቺ አሮጊት?
ድንቄም ቆንጆ። በአንቺ ቤት እኮ አሁን ጀብድ የሰራች ይመስል ትከራከሪላታለሽ። ዲግሪ ያመጣ ሁለት ዲግሪና ማስትሬት ያመጣች መሰለሽ እንዴ? ወሬኛ ደግሞ ከቤታችን ቆንጆ ነን።
እኔ ነኝ ኩርንችት? አንቺ 12 ቁጥር ሚስማር የቆመ እባብ፣ እንደዚህ የቆመ እባብ ነሽ አንቺ ወሬኛ ደግሞ ቁርፉን ቁንዶ በርበሬ። እኔ አሰልፍማ ማንም እንዳይለኝም ቆንጆ የጠይም ቆንጆ የታወቅኩኝ አላስኬድ ነበር የሚሉኝ። አንቺ ማን ያውቅሻል? ተቤት አይደለ እንዴ እንደገና ያላገባቻለች ተብለሽ ወጥተሽ አገባሽው? ተፈልጌ ስንት ዕጣ ተጥሎ ስንት ነገር ተደርጎልኝ ነው እነግርሻለሁ።
ምን ታደርግ እድሜዋን ነው። አንቺ ምን አገባሽ? ይሄኔ እኮ በአንቺ እድሜ እኮ አስሩ ጋር ስትንጠላጠ ይሆናል የኖርሽው። እንዴ በዚህ ላይ ደግሞ ቆንጆ ናት። ቀናሽ እንዴ? እንግዲህ ምንም ማድረግ አይቻልም። የኔ ቆንጆ ቆንጆ ሆኖ መፈጠር ነው። ወረኛ ደሞ አለማፈሯ ምን ትመስላለች?
ማ እኔ አሰልፍ አላደርገውም። ከልጅነቴ ጀምሮ ከተበጀ ሌላ ማንም አልነካኝም። ኩሩ ነኝ። ትሰሚያለሽ? የልጃገረድነት ባሌ ነው።
እሱን ሂደሽ ለተበጀሽ ላበጃጀሽ ንገሪው። ከልጄ ራስ ላይ ግን ውረጅ እሺ። ነገርኩሽ።
ጎሽ ጥሩ። አሁን ገና ቀይ መስመርሽን አለፍሽ። አንቺ የኔን የተበጀን የህይወትን አባት ነው እንደዚህ ብለሽ የምትናገሪው? አለማፈርሽ።
ቢበጅ ባይበጅ ለእኔ ምኔ ነው? ምን አገባኝ ለእኔ። ሂጂና እሱን እሱ ጋር አውሪ እሺ፣ እኔ ጋር አይደለም።
ይኸውልህ አንተ ሰውዬ እንዳትገላግለኝ። ይችን ሴትዮ ጥቁር አንበሳ ልላክ።
እባካችሁ እባካችሁ እንደው እባካችሁ በፈጠራችሁ እንዴ ትልልቅ ሰዎች አይደላችሁ እንዴ?
በፈጠራችሁ
ፋቡ እባክሽን ሀናን ይዘሻት ሂጂ።
እኔ
ግድ የለሽም አልኩሽ። ኧረ እባክሽ እንደው ግድ የለሽም።
እንዲህ ነው የማንጠለጠልሽ። ሲጥ ነው
ግድ የለሽም። በቃ ተዋብዬ ሂጂ።
እኔ ነው የምታንጠለጥኝ? አንቺ እኔን እንታያለን።
አንቺን
አሳይሻለሁ።
ግድ የለሽም።
ይኸውልሽ አሳይሻለሁ፣ አሳይሻለሁ።
ነይ ያልኩሽ።
እኔም አሳይሻለሁ።
እኔ እሄዳለሁ፣ ለአንተ ስል እሄዳለሁ። አንቺና እኔ ግን እንገናኛለን።
እኔም እጠብቅሻለሁ።
በቃ እንገናኛለን።
እጠብቅሻለሁ።
ትልልቅ ሰዎች ተዋቡ።
አንቺ ወንድ ነሽ፣ እናትሽ ወንድ
ኧረ ተይ ግድ የለሽም። ኧረ ተይ ግድ የለሽም። ኧረ ተይ፣ ኧረ እባካችሁ እባካችሁ
ነገር የጠማት አሮጊት
ኧረ እባካችሁ ቆይ ቆይ። ኧረ ሰው እኮ በእኔ የምትጣሉ ይመስላል። ተው እንጂ ተው ተው እባካችሁ።
ይሄን ፀጉሯን የተዘቀዘቀ መወልወያ የመሰለ ፀጉሯን ነበር።
ኧረ ቆይ ግድ የለዎትም ግድ የለዎትም ግድ የለዎትም።
አፈር ልሁን።
እንደው እንገናኝ እንገናኝ ለድብድብ
አንተን ተማምና አንተን ተማምና እኮ ነው። ምን አቅም አላት?
ግድ የለሽም ግድ የለም።
እግዚአብሔር ያክብር። አንተ ጥሩ ሰው ነህ።
አሜን።
እኔ ዛሬ በእጄ ላይ ቀርታ ነበር። እኔ ከርቸሌ ወርጄ ነበር። ጥሩ ሰው ነህ።
አሜን።
እንደው ብጭቅጭቅ አድርጌ ነበር የምጠላት።
አይዞት በቃ አይዞት።
ልጅቷን ደግ አደረገች ትላለች።
ይሁን እንግዲህ ግድ የለዎትም በቃ
እንደማድረግ አሳይሻለሁ። ደግሞ ዞራ ታየኛለች።
እባክዎት በሞቴ እንደው ይሂዱ።
እኔ አንተን አክብሬ ነው።
እሺ እግዚአብሔር ያክብረውት፣ እግዚአብሔር ያክብረውት። እንደው መጥፎ አጋጣሚ ቢሆን ተተዋወቅን ብቻ።
ኧረ እንኳን ተዋወቅን ወንድሜ። እንደው ና እስኪ ላክብርህ እናቴ።
እንደው ጋሻው እባላለሁ።
የእሷ ጋሻው ነህ?
አዎ።
አዎ እሷማ ጋሻው አይርገፍ።
አይዞት።
አየህ ስምህ ጋሻው አንተን ጋሻ አርጋ መከታ አርጋ።
እውነት ነው።
አውቄልሻለሁ፣ ሰምቼልሻለሁ።
እንደው በሞቴ ሂዱ በቃ።
አትይኝ አትይኝ።
ሂዱ እናቴ።
ይቺ በል ደህና ዋልልኝ እናቴ፣ ደህና ዋል። እግዚአብሔር ያክብርህ።
ወይ ጉድ! ሰው ለመጣላት ቀጣ። ወይ ጉድ! ማነሽ ተዋቡ?
አምላኬ ሆይ እባክህ በእኔና በጓደኛዬ መካከል እየገባ ያለውን ክፉ ሰይጣን አርቅልን። ክፉና ደጉን የምናስተውልበት ልቦናን አድለን። እባክህን ጥላቻን ከኛ ርቅ። እኔ አቅምም ጉልበትም የለኝም እና እየገጠመን ያለውን ፈተና የምቋቋምበት ጽናቱን ስጠኝ። አሜን።
አለቅሽ። እኔ አዋረድሽ። ወይኔ ተዋቡ፣ እኔ ልዋረድ ባንቺ? ዝም በይ ዝም በይ ነው የምልሽ። ዝም በይ አክስቴ አክስቴ አትበይ። ባንቺ ልዋረድ እ?
እሺ አክስቴ መጀመሪያ ተረጋጊ።
ተረጋጊ። አንቺ ተሸልመሽ የመጣሽ መሰለሽ እንዴ ተረጋጊ የምትይ? ሁለት አፈቀረች ተብዬ ሰምቼ እኮ ነው የመጣሁት አይደል? ያቺ አሮጊት እንኳን አፍ አውጥታ እኔን ሰደበችኝ፣ ዘራችንን ሰደበች።
እኮ መጀመሪያ ስሚኝ አክስቴ።
ምን ብዬ ነው የምሰማሽ? ምኑን ነው የምሰማሽ? ንገሪኝ። ቤት እንግባና አሳይሻለሁ። ዛሬ ልክሽን ነው ማረግሽ። ነይ ልቀቂኝ፣ ነይ ልቀቂኝ፣ ልቀቂኝ። ምን አቤት፣ አለ ልቀቅ።
እባክሽን ቆይ ተዋቡ፣ እባክሽን ቆይ ቆይ ይኸውልሽ ተዋቡ፣ እንደዚህ አይደለም፣ ግድ የለሽም፣ ተረጋጊ እንጂ ተዋቡ።
ጋሻው እረፍ ጋሻው፣ በቃ ተው። ምንድን ነው መረጋጋ? ንገረኝ እስኪ።
ተረጋጊ፣ ቆይ እባክሽን።
ያለችውን ሰማ አይደል?
አዎ ሰምቻለሁ።
ያቺ ያልተማረች ሴት እንኳን እኔን ሰደበችኝ፣ አዋረደችኝ አይደል?
በቃ ይኸውልሽ፣ በቃ ሀናን ለእኔ ትያት። ቆይ አሁን አንቺን ያበሳጨሽ እሷ ማጥፈቷ ነው ወይስ ሴትዮዋ አላፊ ነገር መናገሯ ነው?
እንዴ ለምን እላፊ ትናገራለች?
እኔ ይኸውልህ በክብሬ ማልደራደር ሴት ነኝ። ሁለተኛ የእሷ ጥፋትስ በእሷ የተነሳ እኮ ነው አይደል?
ይኸውልሽ ሀና እኮ ልጅ ናት እኮ ልታጠፋ ትችላለች።
በእሷ
ግን እንዲህ እያሰቀቅሻት እኮ አይደለም እሷን የምትቀጫት።
ሁለት ሁለት ተብሎ ገና ከመሬት ሳትበቅል እኔ እኮ ትንሽ ቢጢቆዬ እኮ ትንሿ ቢጢቆዬን እኮ ነው የማውቃት አይደል?
ግድ የለሽም፣ ግድ የለሽም። በቃ እኔ ልክ ነሽ ተዋቡ።
እኔ ይሄን ታሪክ የት አውቃለሁ?
ልጅ እንደዚህ አይቀጣም። እባክሽ አንቺ የኔን ስህተት ድጋሚ አትድገሚው። ግድ የለሽም።
አደራ ተብዬ አደራ አደራ ለአደራ ብዬ እኮ ነው የመጣው ነው እኔ እኮ ለእሷ ስል ነው ኑሮዬን ምኔን ስራዬን ቁጭ አድርጌ የመጣው አይደል?
በቃ ሂጂ። በቃ ሂጂ። እኔ እውነት ነው፣ ልክ
እሷ ደረጃ ላይ የአንድ እህቴ የአንድ እህቴ ልጅ ነሽ እኮ።
በቃ በቃ ግድ የለሽም።
እኔ እንዲሁ ነሽ ማየት አልፈልግም።
በቃ እኔ መክራታለሁ፣ እኔ አስተካክላለሁ።
በማንም አሁን ትሂድ ወደ ቤቷ ጋሻው።
በቃ እኔ ይዣት እመጣለሁ። ተዋቡ፣ ግድ የለሽም። አንቺ ሂጂ። እኔ እኔ በቃ ይዣት እሄዳለሁ፣ እመጣለሁኝ።
አይደለም ቤት እንግባ። ቤት ትሂድ።
ሂጂ አንቺ። ሙች።
የት ነው የምትወስዳት?
በቃ ይዣት እመጣለሁ አልኩሽ። መክራታለሁኝ እኔ።
እሺ ሂዱ፣ በቃ እንሂድ።
ሂጂ አንቺ፣ መጣን እኛ። ሂጂ ሂጂ ሂጂ። ያው ከፊት ከፊት እሺ።
ቶሎ ይዛት ነው። እኔ አሁን ቶሎ እንድትመጣ እፈልጋለሁ።
እሺ እሺ፣ ሂጂ በቃ።
እንታያለን።
ተረጋጊ፣ አይዞሽ።
ቲናትና አሰለፍ አባሽ የማንም ልቅምቅም የሰው ልክ አያውቅም ማለት ተበጀ እንዲህ እኔን ይችን የመሰልኩኝ የጠይም ቸኮሌት ኮካ የመሰልኩትን ነው እቺ ኩርንችት የምትለኝ። ኩርንችት ይብላትና ይቺ ጓጉንቸር። ቆይ ግድ የለም ሁለት ታፈቀረች ብዬ ብላት አስርም ታፍቅር ትላለች። አዎ እሷ ናታ ምሪቱን የምትሰጣት እቺ ውርጋጥ፣ የሰው ውርጋጥ። አሳይሻለሁ ደግሞ እኔ ያሰለፍ ደግሞ ተነክቼ እንዲሁ ምተው እንዳይመስላት። ይቺ ያልተበላ ገንፎ የመሰለች ይቺ ያደረ ገንፎ ቆይ አሳያታለሁ። እኔ ቁመቴ ራሱ ዘንካታ ቁመቴ እንዳንቺ አይደለም ታጥፎ ይቋጠራል። በስንት ጦርነት ተበጀ እንዳገኘኝ አላወቀችም። ስንት ጥይት እንዳስተኮስኩኝ ዝም ብዬ ተራ ሴት መስያታለሁ። ወይኔ ያሰለፍ እንዴ የሳሎን ጌጥ የመሰልኩኝ እንዲህ ቸኮሌት ከለር አንቺ ኩርንችት ትላለች።
እንዴት ነው ሀና? አሁን ተረጋጋሽ?
አዎ ጋሼ ተረጋግቻለሁ።
ይኸውልሽ ሀና፣ አንድ ማወቅ ያለብሽ ነገር እናንተ ልጆች እንደምትሳሳቱት ሁሉ ወላጅም ቢሆን ይሳሳታል።
እንዴት?
ማለትማ ይኸውልሽ አሁን ለምሳሌ አሰለፈች እዛ ስለ አንቺ ስታወራ የነበረው ነገር አንቺ አድርገሽው ከሆነ አንቺ ተሳስተሻል። እነሱም ደግሞ የአንቺን ስህተት ለማስተካከል ያረጉት ነገር ትክክል ስላልሆነ እነሱም ተሳስተዋል።
እሺ አሁን እንዴት አድርጌ ነው ቤት የምገባው?
እንደ ድሮው ነዋ።
እንዴ አክስቴ አታስገባኝማ።
እሱን ለእኔ ተይው። ይኸውልሽ አሁን ይኸውልሽ መጀመሪያ አንቺ እኛ ቤት ሄደሽ ትቀመጫለሽ። ከዛ በኋላ እኔ ሄጄ ተዋቡን አነጋግሬያት ከእሷ ጋር ከጨረስኩ በኋላ ወስጄ አንቺን አስታርቅሻለሁ።
ምን አይነት ጣጣ ውስጥ ነው የገባሁት?
ተረጋጊ የኔ ልጅ ተረጋጊ። ይኸውልሽ ልጅ ስለሆንሽ ነው፣ ሁሉም ያልፋልሽ።
አመሰግናለሁ ጋሼ።
ለመሆኑ አሰለፍ የምትባሏን ሴትዮ የት ነው የምታውቂያት?
የእህቴ ጓደኛ እናት ናቸው። እናም አንድ ቀን እኛ ቤት መጥተው ነበር። ያን ቀን የተዋወቅ ነው።
መልካም። አሁን ለማንኛውም ጥሩ ስሜት ላይ ስላልሆንሽ ምንም ሌላ ተጨማሪ ጥያቄ አልጠይቅሽም።
እሺ ጋሼ።
ግን ሀና ዛሬ አልጠይቅሽም ማለት ግን ነገ ከነገ ወዲያ አልጠይቅሽም ማለት ግን አይደለም።
አውቃለሁ።
ይኸውልሽ ስለዚህ ዛሬ ካክስትሽ ጋር እናስማማሽና ወደ ቤት ግቢ። ከዛ በኋላ ግን እየተፈጠረ ስላለው ነገር በግልጽ እንደ አባትና እንደ ልጅ ቁጭ ብለን እናወራለን።
እሺ ጋሼ።
በይ አሁን ጠጪ።
እባክሽን ፊዮሪ አናግሪኝ።
ብሩክ እባክህ ተወኝ። በቃ እየተመላለስክ አታስጨንቀኝ።
ሰላም አጣሁ፣ አይምሮ ያላርፋል።
እና ምን ይሁን?
እባክሽን ይቅርታ አድርጊልኝ።
አንዲት ክብሯን የማታውቅ ሴት ይቅርታ አረገችልህ አላረገችልህ ምን ታረግልሃለች?
አንቺ በጣም ክብር ያለሽ ሴት ነሽ። ያደረግኩት ሁሉ ነገር ለአንቺ አይገባሽ። በቃ ሁሉም ነገር የኔ ስህተት ነው። እባክሽን ይቅርታ አድርጊልኝ።
ብሩክ በቃ አታስጨንቀኝ፣ ተወኝ።
አልችልም። ብሩኬ፣ ፊዮሪ ምን አለች? ይቅርታ አደረገችልህ?
አላደረገችልኝም።
ቆይ ግን እች ልጅ እንደዚህ አይነት ባህሪ ከየት ነው ያመጣችሁ?
አላቅም ይሆን።
በጣም ያፈቀረ ሰው ለካ በጣም መጥላትም ይችላል።
እንግዲህ ስታፈቅረኝ መልሼ ማፍቀር ባልችል እንኳን ክብሯን ልጠብቅላት ይገባ ነበር።
የምር ፊዮሪ እንደዚህ ትሆናለች ብዬ ፈጽሞ አስቤ አላውቅም።
ሔዋን በእናትሽ እስኪ አንቺ እንኳን አናግሪያት።
እኔማ አናግራታለሁ፣ ግን እሷ ምሰማኝ አይመስለኝም።
ግን መሞከሩ አይከፋም አይደል?
እሺ እሞክራለሁ።
ምንድነው ሀሳብ ሁሌ ጭንቀት፣ ወደድንም ጠላም መቼም አይቀርም ሞት። እስኪ እንደሰት ዛሬ እንጫወት። ምንድነው እሹ እንደዚህ ቁዥም ብለሽ የተቀመጥሽው?
አይ ቹቹሻ፣ ምን አለ ግን እንደው አንቺን ባደረገኝ።
ውይ ቤዚቲ፣ እኔን መሆንስ ይቅርብሽ። እኔ መሆን ውስጥ ነው ያለውን ፍዳ ማቀው እኔ ብቻ ነኝ።
እሱስ ልክ ነሽ። ሁሉም ሰው የራሴ የሚለው ህመም በውስጡ አለ።
ቹቹሻ ደግሞ እሱን ስቃን ወጥ አርጋ እንደ ማሽላ ፍክት ነው እንግዲህ።
አውቃለሁ የኔ ቆንጆ።
ቆይ ግን አንቺ ምን ሆነሽ ነው እንደዚህ ቁዝም ብለሽ የተቀመጥሽው?
ያው ታውቂ የለ።
ሄሎ አይደል? ቆይ ምን አዲስ የተፈጠረ ነገር አለ?
እኔ እንጃ ቹቹሻ፣ ግን አንዳንድ ድርጊቶቿን ሳያቸው ያው እሷ ያሬድን ስለቀረበችው እኔ ፍቅር ጥያቄውን የተቀበልኩት እየመሰላት ያህል ይሰማኛል።
አየሽ፣ እሱ አስተሳሰቧ ደግሞ በቃ ወደ እሱ ይገፋታል ማለት ነው።
በጣም እንጂ ቹቹሻ፣ ይሄ እኮ በጣም አደገኛ ነገር ነው።
እና ምን ይሻላል?
እኔ እንጃ ቹቹሻ፣ አላውቅም።
ወይ ደግሞ እውነቱን እንንገራት እንዴ?
ቆይ ለአንቺ ብዬ ነው የያሬድን የፍቅር ጥያቄ የተቀበልኩት ብላት የምታምነኝ ይመስልሻል?
እና ምን ይሻላል?
እኔ እንጃ፣ ምንም አላውቅም ቹቹሻ።
ምን ግራ ግብት ያለው ነገር ነው ባራድዬ።
በጣም እንጂ።
እህታና እንዴት ነሽ?
አለሁልህ ታሬ፣ እንዴት ነህ?
ይመስገነው ደህና ነኝ። ምን ነው የከፋሽ ትመስያለሽ? ትክክል ነኝ?
አዎ ልክ ነህ።
ምነግሪኝ ነገር ካለ በቂ ጊዜ አለኝ።
ምኑን ላውራ ብለህ ነው ታሬ? የኔ ህይወት እኮ የማይፈተን እንቆቅልሽ ሆኖ እየፈተነኝ ነው።
አሁንም ፍቅርና ቃል ላይ ነሽ?
እሱን እንኳን አልፌዋለሁ።
እንዴት?
ፍቅርን ማስቀደም እንዳለብኝ ገብቶኝ ምርጫዬን ፍቅር አድርጌያለሁ።
ጥሩ ወስነሻል። ፍቅር እኮ ትልቅ ነገር ነው። የእውነት ያፈቀሩ ልቦች የታደሉ ናቸው።
ግን ምን ያደርጋል።
እንዴት?
ያፈቀርኩት ሰው ፍቅሬን አላመነ። ቃሌን የሰጠሁት ሰው ደግሞ ምርጫዬ ፍቅር እንደሆነ ሲያውቅ የቃልን ኃያልነት እያነሳ ነፍሴን ያስጨንቃታል።
የሚገርም ቦታ ላይ ነሽ።
እንዴት?
እውነት ሀና፣ በአንቺ ቦታ በሆንኩ ብዬ እንድቀናብሽ የሚያደርግ ምርጥ ቦታ ላይ ነሽ።
እንዴት?
እርግጥ ነው በፈተና በጣም እየተናጥሽ ነው፣ ያውም በቃልና በፍቅር።
ታዲያ እንዴት ይህንን ሁኔታ ተመኘከው?
ያፈቀርሽው አላምንሽ እያለ ቃልሽን የሰጠሽው የቃልን ኃያልነት ከፍ ከፍ እያደረገ በሚፈትንሽ ቦታ ላይ መገኘት የምር የምር መታደል ነው።
ታሬ በጣም ግራ እያጋባከኝ ነው።
ምን መሰለሽ ሀና፣ ፈጣሪ ለሰው ልጆች ከሰጣቸው በረከቶች ውስጥ ፍቅር እጅግ በጣም ትልቁ ጸጋ ነው።
እሱስ ልክ ነህ።
በዛ ላይ በቃሉ ብዙ ታምራትን እንዳደረገም አውቃለሁ።
እሺ።
እና የፍቅርን ጸጋነትና የቃልን ኃያልነት ሰምተሽው ሳይሆን ኖረሽው እያየሽው ነው። ታዲያ የመታደል አይደለም?
ታሬ ግን ትንሽ እየከበደኝ ነው።
አውቃለሁ። ግን ሀና በዚህ ፈተና ውስጥ እንደ ወርቅ ነጥረሽ እየወጣሽ ነው።
ማለት?
እመኚኝ፣ ከሆነ ጊዜ በኋላ የምናያት ሀና ከራሱ አልፎ ለብዙ ሰዎች በተለይ በትንሽ ትልቁ ተስፋ ለሚቆርጡ አፍላ ወጣቶች አርአያ ሴት እንደምትሆኚ አልጠራጠርም።
ታሬ ግን በንግግሮች ሰው ማከም ትችልበታለህ።
ሀና፣ ሁለት እግር አለኝ ተብሎ ሁለት ዛፍ አይወጣም። እናም ሁለት ማፍቀርሽ ስህተት ነው። ግን ደግሞ ውሳኔሽን ወስነሻል።
ልክ ነህ። ውሳኔን በሚገባ ወስኛለሁ።
ምናልባት ከሁለቱም ብታጪ እንዳትጸጸች።
እንዴት አሬ፣ እንደዚህ የደከምኩለትን ፍቅርማ በፍጹም ማጣት አልፈልግም።
ምናልባት ነው ያልኩሽ።
አለመጸጸት ግን የምችል አይመስለኝም።
እኔ ግን ከመጸጸት ይልቅ እነዚህ ሁለት አፍቃሪዎች ወደ ህይወቴ የመጡት ፈጣሪ እኔን ጠንካራ ሊያደርገኝ አስቦ ነው ብዬ ነው የምቀበለው።
እሱስ ልክ ነህ።
ሄሉ፣ መቀመጥ ይቻላል?
ይቻላል፣ ተቀመጥ።
አሁን እንዴት ነሽ? እየተሻለሽ ነው?
አዎ፣ አሁንማ ደህና ነኝ እኮ።
የምታመሚሽ ስሰማ እኮ በጣም ነው ያዘንኩት።
አሁን እኮ ደህና ነኝ። አንተ አትጨነቅ እሺ።
አንቺ ደህና ከሆንሽ ለእኔ ይበቃል።
አንተ ግን እንዴት ነህ?
እኔም ደህና ነኝ።
ሰሞኑን ከ class ስቀር እኮ ደብሮኝ ነበር።
ትንሽ እኮ እረፍት ለማድረጉ ብዬ ነው የቀረሁት።
አሁን ግን ምን እየተሰማ ነው?
ከነገሮች እየወጣሁ ነው፣ ፈጣሪ ይመስገን።
ጎሽ ዳንታ፣ ነገሮችን ተረድተህ እንዲህ በጊዜ ስለወሰንክ በጣም ነው ደስ ያለኝ።
ችግር የለም። ሄሉ፣ አንድ ነገር ልነግርሽ እፈልጋለሁ።
ምንድን ነው?
ቤዛ ጥሩ ልጅ ነች። ምን እንደሆነ ባላቅም ከእሷ ራቅ ራቅ እያልሽ ነው።
ኧረ አልተራራቅንም።
እሱን እንኳኑ አትዋሽ። የእናንተ ፍቅሩ የሁላችንም ምሳሌ ነው።
እሱስ ልክ ነህ።
እና ሰይጣኑ ማምጫ ስለማታውቁ አትራራቁ።
እሺ ዳንታ፣
በቃ እኔ ልሂድ።
መልካም ቀን።
ቆይ አንቺ ግን ምንድን ነው አላማሽ?
ምንድን ነው?
ፈርተሽኝ ከሆነ መናገር ነው። የምን ማፈግፈግ ነው?
ስለምንድን ነው የምታወሪው?
ስለ ፍልሚያው ነው።
ስለምን ፍልሚያ?
ምን እንዳልገባ ሰው ትሆኛለሽ። እኔና አንቺ ስለምናደርገው ፍልሚያ ነው።
እሱን ነው እንዴ?
አዎ እሱን ነው። አሁን በበቂ ሁኔታ ስለተዘጋጀው መፋለም እንችላለን።
እርግጠኛ ነሽ?
አዎ እርግጠኛ ነኝ።
እኔ ግን አሁን ዝግጁ አይደለሁም።
ግን ባለፈው እኮ ስልጠና ቦታዬ ድረስ መተሽ በማንኛውም ሰዓት ዝግጁ እንደሆንሽ ነግረሽኛል።
ያኔ ነበራ።
አሁን ሰበብ አልፈልግም። የሸመደርኩት ስልጠና ሳይጠፋብኝ ልዘርርሽ እፈልጋለሁ።
እስኪ ንገሪኝ፣ ምን ምን ነው የሰለጠንሽው?
ቡጢ፣ uppercut፣ lower cut፣ ደፈቃና ቁለፋ ናቸው።
ይሄ ሁሉ ለእኔ ነው?
ተመስገን ጌታዬ። ሳቅሽ እኮ።
በቃ አንቺ እያለሽ ብቻዬን ሆኜ ራሴን ማዳመጥ አልችልም ማለት ነው።
እንግዲህ ምን ታደርጊዋለሽ? እኔ እንግዲህ እንደዚህ ነኝ።
አድርቅ እንደሆንሽ ታውቂያለሽ ግን አይደለ?
ምን ላድርግ ጓደኛዬ፣ በጣም ጨንቆኝ እኮ ነው።
ምኑ ነው የጨነቀሽ?
ዝምታሽ በጣም ይጨንቃል። ብቸኝነትሽ በጣም ያስፈራል። እና ግራ ሲገባኝ ለምን አላዋራትም ብዬ መጥቼ መቀባጠር ጀመርኩ።
አይ አንቺ እንደምን እንደሚሻልሽ። በይ አሁን ተነሽ እንሂድ።
ወዴት?
ወደ ፍልሚያ ነው።
አይ እኔ እኮ እንደዚህ ያልኩት mood ሽን ለመቀየር ነው እንጂ ገና ሰልጥኜ አልጨረስኩም። ገና ነኝ።
ድብልቅ ደፈቃ፣ uppercut ኡ ምናምንስ?
እሱማ አይቀርልሽም፣ ግን ትንሽ ታገሺ።
እሺ ጓደኛዬ።
ፊዮሪ በእናትሽ በምንም ነገር አትከፊ። ከተናደድሽ ራሱ እኔን ጥሪኝና እኔ ላይ ጩሂብኝ እንጂ ዝም አትበይ።
ወድጄ እኮ አይደለም ሂዊ።
አውቃለሁ፣ ልብሽ እንደተጎዳ በደንብ አውቃለሁ። ግን በቃ አትከፊ እሺ። አንቺ በጣም ጠንካራ ልጅ ነሽ።
እሺ ጓደኛዬ፣ ደግሞ በጣም ነው የማመሰግንሽ። እሺ
ደግሞ አልነገርኩሽም አይደል? ሰሞኑን እኮ ጡንቻ እየተወጣጠረ ነው።
ኧረ እባክሽ።
አዋ ካላመንሽ ነይ ንኪ።
አንቺ እውነትም ቀላል ተወጣጥሯል።
እናሳ የድሮዋ ሔዋን መስዬሻለሁ። በጣም ተለውጫለሁ።
ኧረ እውነትም ለውጥ ላይ ነሽ።
ቆይ ግን ያሬዶ ነገሮች ወዴት እየሄዱ ነው?
ኡፍ እኔም ግራ ገብቶኛል ቹቻ።
ይሄ ነገር ግን በዚህ ከቀጠለ ሁላችንም የማይሆን ምስቅልቅል ውስጥ ነው የምንገኘው።
እሱ እኮ ገብቶኛል፣ ግን ደግሞ ምን ማድረግ እንዳለብኝ አላውቅም።
አሁን አንድ ነገር ሳትደብቅ ንገረኝ።
ምንድን ነው እሱ?
ከሄሉ ፎንቃ ገብቶልሃል እንዴ?
ወይ ፎንቃ ወፍ።
እርግጠኛ ነህ?
ጋሼ ሙት።
እና ቆይ ለምንድን ነው የማትፋታት?
ቹቻ እኔ አንቺ መቼስ አልደብቅሽም። መጀመሪያ ሄሉን እዚህ game ውስጥ አስገቧት ቤዛን ለማጥመድ ነበር።
እና
እናማ ከዛ በኋላ እንዳሰብኩት ሄለንን ከኔ ላርቃት አልቻልኩም።
ለምን?
ምክንያቱም እኔ ጀርባዬን ብሰጣት እንደ ባለፉት ትታመማለች ብዬ ፈራውና ድጋሚ መጸጸት አልፈለኩም።
ወይኔ በፈረሰኛው። እና ምንድን ነው የሚሻለን?
አላውቅም። በዛ ላይ ቤዛ ደግሞ በጣም እየተጎዳች ነው እና ደግሞ በጣም ያሳዘነች ነው።
ምን? ማ አንተ ነህ ለቤዚቲ የምታዝነው?
አዎ። ምን ነው ችግር አለው እንዴ?
አይ ችግር የለውም፣ ግን ሸበላው ያሬድ ለቤዛ ሲያዝን አይቼው ስለማላቅ እሱ ነገር አስገርሞኝ ነው።
እና ደግሞ ባለፈው ክሊኒክ እያለቀሰች ሳያት ጓደኛዋ የታመመችባት ሳይሆን እናቷ የሞተችባት ነበር የምትመስለው።
እሺ እባክህ።
እና ያንን ሁኔታዋን ሳይ በሁለቱም መሃል በፈጠርኩት ተንኮል በራሴ በጣም ነው ያዘንኩት።
ደስ ሲል።
ምኑ?
አይ ማለቴ ዝም ብዬ ነው እየቀባጠርኩ ያለሁት።
ሙድ ትይዣለሽ እንዴ?
ሊጀማምረኝ ነው፣ ሊጀማምረኝ ነው፣ ሊጀማምረኝ ነው፣ ፍቅር አመሉ እንዲህ ነው አለ ታሜ። ወይ!
ተቃጠልኩኝ። ወይኔ አሰለፍ ልኬን አለማወቋ፣ የሰው ልክ የማታቅ እኔን ጓጉንቸር ብላ ትስደበኝ። ምን የመሰልኩት የጠይም ቆንጆዋን ይቺ ጓጉንቸር።
ኧረ እማዬ ግን በፈጠረሽ ተረጋጊ።
ዝም በይ። ይቺ ወንድ ጓጉንቸር ናት። ምን አግኝቼ ነው የምረጋጋው?
ሲጀመር ቆይ አንቺ ማን ሆነሽ ነው የሰው ሰው የምትቆነጥጪው?
ዝም በይ ወዲያ። አሁን እኔ ያላቆነውኝ አንቺ ልታስረጂኝ ነው? ስሚ፣ እኔ ሳድግ እኮ የጎረቤት እናትና አባቶች ቆንጥጠው ነው ያሳደጉኝ። ለዛ ነው እኔ ያሰለፍ በስርዓት ያደግኩ ስለሆንኩ ነው ስርዓት ያለኝ። አዎ።
ያ እኮ በአንቺ ዘመን የነበረ ታሪክ ነው።
የሆነ እንደሆንስ ምን አጠፋው? እስቲ ንገሪ፣ ምን በደልኩኝ?
እማዬ ጊዜ እኮ ይለወጣል።
እንደው ህይወትዬ ልሙትልሽ፣ አሁኑ ሰጅኝና ይችን ሴትዮ አገናኝ። በቃ አገናኝ፣ አገናኝ።
ምን ልታደርገት?
ሲጀመር እሷ ራሷ መቀጣት አለባት።
ማን?
ስሟን ቄስ ይጥራውና እዚህ አክስት ነኝ ብላ የተውረገረገችው ነው። እኔ የምልሽ አክስትነቱን እንደ በዚህ በኮሚቴ ነው እንዲያገኘችው። አክስት ነኝ እሷን ብሎ አክስት።
ኧረ እማዬ እባክሽ ተረጋጊ።
እንዴ ትሰመኛለሽ? ከእሷም ብሶ እንዴት እንዴት እንዳደረጋት እንዴት እንደተውረገረገች እንዴ እኔ ያለችኝ እኮ።
ሲጀመር ጥፋተኛዋ አንቺ ነሽ።
እስኪ ንገሪ፣ ምኑ ላይ ነው ያሰለፍ ጥፋቴ?
አንደኛ በሰው ሕይወት ጣልቃ መግባት አልነበረብሽም። ሁለተኛ ነገር ልጅቷ ብታጠፋ እንኳን ለቤተሰቦቿ ነበር መንገር የነበረብሽ እንጂ ቁንጥጫን ምን አመጣው?
እንግዲህ አዝናለሁ። ምንም ማድረግ አልችልም። ስሚ፣ የጎረቤት ልጅ ማለት የኔ ልጅ ማለት ነው። የኔ ልጅ ደግሞ የጎረቤት ልጅ ነው። እኔ ያሰለፍ የጎረቤት ልጅ ሲሳሳት እያየው እማልፍ አይደለሁም። አዎ እማርም ነኝ። ምን ታደርጊዋለሽ? እሷ ራሷ ስዳደግ ናታ። እንዲህ ሁለት ታፍቅራለች ስላት እኮ አስርም ታፍቅር ያለችው እኮ እሷ ራሷ ባለጌ ብትሆን አይደለም። ይቺ የባለጌ ባንዲራ ያዥ፣ የባለጌ መሪ፣ የባለጌ ግንባር ቀደም የታ አባቷንስና ነግራታለሁ። እንዲህ አንቺ ሰው ደግ አደረገ ይላል። ይሄንን ልጅቷን መረን አወጣቻታ። ነገ እንዴት ትመለስ? ደግሞም እሷ ራሷ እሷ በ10 አይደለ እሷ 20 ስትመራ የነበረች ናት። ስድ።
እሺ አሁን ተረጋጊ።
በቃ ይኸውልሽ ልሙትልሽ፣ እንደውም ሞራሌ መጥቷል። ተይኝ ልሂድ፣ ልሂድና ላስታጥቃት እስከ ዶቃ ማሰሪያዋ ድረስ ነው የምነግራት።
እማዬ እባክሽ ተረጋጊ። እሷም እኮ ይሄኔ ተናዳ ይሆናል።
ማ ትናደዳ? እኔ ያሰለፍ ጉዳይ ነው እንዴ? ስሚ እንጂ እኔ እናትሽ እኮ እንኳን ለሙቅ ለገንፎም አልደነግጥ። አዎ ልኳ አሳያታለሁ። ቅድምም ያ አብሯት የነበረውን የሆነ ደግሞ እሱ ደግሞ አንድ ኮረሪማ የመሰለ አጠገቧ ነበረ። እሱንም አንድ የላቀም ሰው ነበር የሰው ችግኝ። እሱን ተማምና ነው እሷም ጋሻው ጋሻው አይፍረስና አሳያታለሁ።
ወይ እድሌ! እሺ አሁን ምንድን ነው የሚሻለኝ?
አሁን የምነግርሽን ስሚ። ከእኔ ጋር አብረሽ ትሄጃለሽ አትሄጂም?
እማ ግን ለምን አትረጋጊም? በእናትሽ።
የራስሽ ጉዳይ።
ዛሬማ ሶስተኛ የዓለም ጦርነት መነሳቱ ነው። እማ።
እኔ እንደምወድህ አውቃለሁ ታውቃለህ፣ አንተዬ አንተም ታውቃለህ። የአፍላ ፍቅር ነገር ምን ታደርገዋለህ? አንተዬ ምን ታደርጋለህ? የመለየት እንባ ፊቴን ያራሰው አንተዬ ፊቴን ካራሰው ልሸኝ ጨክኜ
የርቀት ፍቅር እንዴት እያደረገሽ ነው?
በጣም ይጨንቃል።
ሁለታችሁም ግን በጣም ታሳዝናላችሁ።
ምን ታደርጊዋለሽ?
ቆይ ግን ስትገናኙ ምንም አትባባሉም እንዴ?
ሀኒቾ እንዴት ነሽ ይለኛል፣ እኔም ብሩኬ እንዴት ነው እለዋለሁ። አለቀ።
ደስ ስትሉ። አሁን ምን እየተሰማሽ ነው?
በጣም እየናፈቀኝ ነው።
አይዞሽ አንቺ።
ከእንግዲህ ምን አደርጋለሁ?
ግን ፊትሽ ጥሩ አይደለም። አልቅሰሻል እንዴ?
እባክሽ ትናንት ከተለያየን በኋላ መጥፎ መጥፎ ነገሮች ተፈጥረው ነበር።
ምንድን ነው? ምን ተፈጠረ?
አትስቂብኝም ልንገርሽ።
አልስቅብሽም፣ ንገሪ።
ቤዛ፣ የምትፈቅጂልኝ ከሆነ ጥቂት ደቂቃ አብሬሽ ብሆን ደስ ይለኛል።
አልፈቅድልህም።
ለምን?
ምክንያቱም ከአንተ ጋር ባየችኝ ቁጥር ሄለን በጣም እየተናደደች ነው። ያ እንዲሆን ደግሞ እኔ አልፈልግም።
አታስቢ፣ አሁን አታይንም። ከጸጋ ጋር class ነው ያሉት።
ቆይ ምንድን ነው ቁም ነገር እንዳለው ሰው አብሬሽ ነው ምናምን የምትለው?
እሱን ቁጭ ብዬ ብትሰሚ ይሻልሽ።
እሺ ቁጭ በል ልስማ እስኪ ምንድን ነው?
አመሰግናለሁ።
አልስቅብሽም ብለሽ ቃል ገብተሽልኛል ነበር።
ምን ላድርግ አንቺ፣ ሴትዮዋ ንግግር እኮ በጣም ነው የሚያስቀው።
ይኸውልሽ ለምን እንደሆነ አላውቅም፣ ግን ጥምድ አድርገው ይዘውኛል።
እንዴት?
እንዴ ደግሞ እኮ ሲቆነጥጡኝ ለሁለተኛ ጊዜ። የባለፈውስ እሺ ይሁን ቤት ውስጥ ነው። አሁን እኮ በአደባባይ ነው የቆነጠጡኝ።
ምን አይነት ሴት ናቸው በእናትሽ!
እንዴት እንዳናደዱኝ።
እኔ ግን ያክስትሽ ነገር በጣም አስገርሞኛል።
እንዴት?
እንዴ በሴትዮዋ ፊት ደግ አደረገች ብለው ልክ ብቻችሁን ስትሆኑ መቆጣታቸው ነው።
የብሩኬ አባት ባይኖሩ ኖሮ እሷ ራሱ ቤት አስገብታ ልደበድበኝ ነበር።
አረ ጋሼ እንኳን ደረሱልሽ።
ሄዊ፣ አሁን በጣም የጨነቀኝ ነገር ቢኖር ስለገጠመሽ ነገር እናወራለን ብሏል። ቆይ ምንድን ነው የምላቸው?
እንዴ ምን ጣጣ አለው? ካፈቀርኳቸው ልጆች መካከል አንዱ ብሩኬ ነው ትያቸዋለሽ።
አንቺ ልጅ ግን ዛሬ ያምሻል እንዴ?
የኔ ጓደኛ ስወድሽ እኮ።
ወደዛ ደግሞ እየሳቀችው።
በቃ ይዞሽ።
ወይኔ ተዋበች። በአደባባይ እኮ ነው የተዋረድኩት። በአደባባይ።
ቆይ እባክሽ እባክሽ ተዋቡ እስቲ ተረጋጊ። እንዴ እስቲ እባክሽ እኔን እስቲ አንዴ ስሚኝ እስቲ።
ስለሰማው እኮ ነው ማታ ምንም እንዳልተፈጠረ ጸጥ ያልኩት።
ገብቶኛል ተዋቡ። እስቲ አሁን እስቲ አንቺ ተረጋጊ እስቲ።
አዋረደች፣ በእውነት ተዋረድኩኝ። በቃ።
እንዴ ምን ነካሽ ተዋቡ? እንዴ ሀና እኮ ገና ልጅ ናት። እንዴ ልትሳሳት ልታጠፋ ትችላለች።
ማጥፋት አንድና ሁለት አለው እንዴ? ክብሬ እኮ ነው በአደባባይ የተዋረድኩት። ያቺ ምናምንት የሆነች ሴትዮ እኮ እንደዛ የተወረገረገች እኮ በእሷ ምክንያት እኮ ነው። ጋሻው ምን ነካና?
እኔ ይሄንን ነገር እንደው ደጋገምሽው እንዴ። ቆይ አንቺን እንደው እንደዚህ ያብከነከነሽ እንዴ የሀና ማጥፋት ነው ወይስ የእሷ ሴትዮ ላፊ ነገር መናገሯ ነው?
ጋሻው እኔ በክብሬ አልደራደርም። እንዴት እንደተውረገረገች አይታታል አይደል? እንዳበላች እንዳጠጣች እኮ ያችን አንድ ፍሬ ልጅ እንዴት ገብታ እንደቆነጠጠቻት አይታል አይደል?
እኔ ይኸውልሽ ተዋቡ፣ እውነት ለመናገር ሴትዮዋ ሀናን በመቆንጠጧ እኔ ብዙ አልተከፋውም።
ለምን?
ምክንያቱም እኔም አውቀው ወላጅነት የኔ ልጅ ሲያጠፋ አንቺ እየቆነጠጥሽ፣ የአንቺ ልጅ ስታጠፋ እኔ እየቆነጠጥኩ እንደዚህ አይነቱን ነው እንጂ የአንቺ ልጅ ስታጠፋ እኔ ምን አገባኝ የሚል ወላጅነት እኔ በፍጹም አላውቅም።
በቃ አንተ ደግሞ ተወኝ፣ በቃ ልሂድበት።
ቆየት ብለን ነው የምንሄደው።
ያችን ሴትዮማ አለቃትም፣ ልክ ልኳን እነግራታለሁ። እሺ
ይኸውልሽ ተዋቡ፣ በቃ ተይው፣ እሱ ይደርሳል። አሁን አንቺ መጀመሪያ ተረጋጊ እስቲ፣ ረጋ በይ እስቲ።
እሷ እንዴት ነው መረጋጋት?
ረጋ በይ።
እንዴት ነው መረጋጋት?
ተይ በቃ።
አለቃትም። እሷን ካላገኘው በፍጹም አልረጋጋም።
እሺ ይሁን በቃ ነይ።
አይገርምም?
አሁን ተይው፣ እሱን ተይው፣ ነይ።
ቆይ ይሄ ሁሉ ነገር የተፈጠረው በአንተ ሴራ ምክንያት እንደሆነ ታውቃለህ አይደለ?
እሱ እኮ ገብቶኛል ቤዚ።
ነገሩን ሁሉ ካበላሸኸው በኋላ ጥፋት ቢገባ ባይገባ ምን ትርጉም አለው?
እንዴት?
ልጅቷ እኮ እንድታፈቅርህ አድርገሃታል። በተለይ እኔን እንዳታምነኝ፣ እኔን በጥርጣሬ አይን እንድታየኝ አድርገሃታል።
እሱ እኮ ገብቶኛል።
ስለዚህ እኔ ካሁን በኋላ ምንም ነገር ብላት ሄለን እኔን አታምነኝም።
ግን እኮ ከዚህ በላይ ፍላጎቷ እየጨመረ ከሄደ በጣም ትጎዳለች።
እንግዲህ ስህተትህን ራስህ አርም፣ እኔ አያገባኝም።
ቤዚ ጥለሽኝ ሄድሽ ነው?
አርቆ ማሰብ ከማይችል እንከፍ ጋር ከዚህ በላይ መቆየት አልፈልግም።
ደረቅ።
ባልሳሳት ብሩክ አንተ ነህ?
አዎ ነኝ። አንተ ማን ልበል?
ታሪኩ እባላለሁ። የ10ኛ D ክፍል ተማሪ ነኝ። 9ኛ ክፍልን ደግሞ 5 ጊዜ ወድቄያለሁ።
10ኛ ክፍል እኮ መሆንን መናገር በቂ ነበር።
ያው በቀላሉ እንድታውቀኝ ስለፈለግኩ ነው።
እሺ፣ እና እንዴት ነህ?
መቼም ድንገት መምጣቴ አስገርሞሃል አይደል?
በጥቂቱ።
እኔ እንኳ አመጣጤ ድንገት ብቻህን ተክዘህ ሳይ ላጫውትህ ብዬ ነው።
ጥሩ አድርገሃል።
ለመሆኑ ጓደኞችህስ?
ጓደኞችህስ ነው ያልከኝ?
አዎ። ምን ነው ችግር አለ እንዴ?
አይ እንደዛ ሳይሆን ብዙዎቹን አስከፍቼ አስመርሬያቸዋለሁ።
ታዲያ ምን ችግር አለው? ይቅር በሉኝ ማለት እያለ የምን መከፋት ነው?
አንዳንዴ ሰዎቹን በከባዱ ስትጎዳ ይቅርታ መቀበል ያዳግታቸዋል።
ልክ ነህ። እንደዚህ አይነት አጋጣሚዎች ይኖራሉ። ግን ደግሞ ጊዜ የሚባል የስሜት መጋዝ አለ። እሱ ያስተካክልልሃል።
ምን ማለት ነው?
በጊዜ ሂደት ዛሬ ያስቆጣቸው ነገር ቀስ እያለ መለዘቡ አይቀርም። እመነኝ፣ ያኔ ይቅርታን ይቀበላሉ።
ተስፋ አድርጋለሁ።
አፍቅረህ ታውቃለህ?
አዎ ያውቃል።
በፍቅር ውስጥ ምን እንደሚገርመኝ ታውቃለህ?
ምንድን ነው?
በፍቅር ውስጥ ያለን ግጭት በጣም ወደዋለሁ።
እንዴት?
ግጭት እኮ ፍቅርን ያጠነክራል።
ይቅርታ አልገባኝም።
ምን መሰለ ብሩክ፣ አንድ ሰው ደካማ ጎኑን የሚያውቀው ሲሳሳት ነው አይደል?
እሱስ ልክ ነህ።
የተሳሳተ ሰው ደግሞ በራሱ መናደዱና ከራሱ መጋጨቱ አይቀርም።
እሺ።
ከዛ ከስህተቱ ትምህርት ይወስድና ለወደፊቱ ተመሳሳይ ስህተት የማይሰራ ጠንካራ ሰው ይሆናል ማለት ነው።
እና የፍቅር ውስጥ ካለ ግጭት ጋር ምን ያገናኘዋል?
በደንብ ያገናኘዋል እንጂ።
እንዴት?
ምክንያቱም አንተና ፍቅረኛ በተጋጫችሁ ቁጥር እርስ በርስ ደካማ ጎናችሁን ትተያያላችሁ ማለት ነው።
እሺ።
ከዛ እሷ ያንተን ጉድለት፣ አንተ ደግሞ የእሷን ጉድለት ለመሸፈን ትሞክራላችሁ። ያኔ ፍቅር ጠነከረ ማለት ነው።
ምን? የምር ታሪ፣ ጭራሽ እንደዚህ አስቤው አላውቅም።
ስለዚህ ግጭት ጥሩ ነው ያልኩ ለዛ ነው።
እሺ።
ካላደከምኩ አንድ tip ልጨምርልህ።
ደስ ይለኛል።
ለአብዛኛው ፍቅር ማማር ከሁለት አንዱ ዋጋ ይከፍላሉ።
እና?
እናማ ፍቅርህን ተራ ነፋስ እንዲያውለበልበው አትፍቀድለት።
ግን እኮ መታገል ይደክማል አይደል?
ብደክምም እርፍ እያሉ መቀጠል ነው። በህይወት ውስጥ መድከም የለም።
ልክ ነህ ታሬ።
ደክሜ ቢሆን ኖሮ 9ኛ ክፍልን 5 ጊዜ መድከም ጽናቱ አይኖረኝም ነበር። ማንኛውም መልካም ቀን ብሩኬ።
እርግጠኛ ነሽ አንቺ ከቃል ይልቅ ምርጫሽ ፍቅር ነው?
አዎ ብሩኬ፣ ብታይ ታሪኩ የሚባል የ10ኛ D ክፍል ተማሪ ነበርና ከቃልና ከፍቅር የቱን ትመርጣለህ ብዬ ጠይቄው ነበር እና ምን ቢለኝ ጥሩ ነው?
ምን አለሽ?
ቃል ስገባ የነበርኩበትን ስሜት ለማስታወስ ሞክራለሁ አለኝ።
ምን ማለት ነው?
ትናደድ አትወስን፣ ስትደሰት ደግሞ ቃል አትግባ ይባላል። ይሄ ማለት ንዴትም ሆነ ደስታ ሁለቱም ስሜቶች ናቸው እና በስሜት ውስጥ ሆነን የምንገባቸው ቃሎች ከቃልነት ይልቅ ለስሜት ያመዝናሉ ነበር ያለኝ።
ምን? ከ10ኛ ክፍል ተማሪ እንደዚህ አይነት ሀሳብ?
ልጁ እንኳን 9ኛ ክፍልን 5 ጊዜ ወድቋል አሉ።
ምን? የሚገርም ነው። እውነትም ፕሮፌሰር።
ታውቀዋል ግን ያያ ዛሬ ራሱን በጣም busy እያደረክ ነው።
አረ ያን ያህል እንኳን busy አልሆንኩም።
ምን ነው ፍቅረኛ busy ያደረገችክ እንዴ?
አረ ሄሉ እንደሱ የሚባል ነገር የለም።
ዋሽተህ ሞተሃል።
ያሬድ ሙት አልዋሸሁም።
ይልቅ ሰሞኑን mood ጥሩ ስላልሆነ ባለፈው የሄድንበት ቦታ ሄደን ትንሽ ፈታ እንበል።
ምን?
አዎ የምሬን ነው። ደግሞ ጋባዥ እኔ ነኝ።
አረ ሄሉ
እምቢ ማለት አይቻልም።
እንደዛ እኮ አይደለም።
I see ለካ ቤዛ ማስፈቀድ ይኖርብሃል።
አረ ሄሉ እንደሱ አትበይ፣ mood የለውም።
ያያ በእናትሽ በላይ
Peace ጣጣ የለውም። በቃ እሺ አብረን እናሳልፋለን።
እርግጠኛ ነህ?
አዎ እርግጠኛ ነኝ።
በቃ በኋላ እንገናኛለን።
ወይኔ በጋሼ ሞት! እቺ ልጅ ቆይ ምን ለማድረግ እየሞከረች ነው? ኡፍ።
ቹቻ፣ ዛሬ እንዴት ደስ እንዳለኝ ብታቂ።
ምን ተገኘ?
ፊዮሪ እኮ ሳወራ አላሳቀች።
የምርሽን ነው ሂዊ?
ቹቻ ሙች የምሬን ነው።
ደስ ይላል። ቆይ ግን እንዴት?
በቃ ሄድኩና ለፍልሚያውን ዝግጁ ስለሆንኩኝ እንድንፋለም እፈልጋለሁ ምናምን ብዬ ቀበጣጠርኩባት።
ከዛስ?
ከዛማ ሳትወድ በግዷ ወደ ሙዳ መለስኳታ።
የምር ሂዊ በጣም ምስኪን እኮ ነሽ።
እሷ ይሄን ስለምታውቅ አይደል እንደዚህ የምትጫወትብኝ።
ምንም ያክል ብትሰለጥኝ ግን እሷ ላይ መጨከን እንደማትችይ ነው እያየሁ ያለሁት።
አዎ እኔ እኮ በጣም ነው የምታሳዝነኝ።
ለምን?
አላውቅም። ውስጧ ለማንም ያልተናገረችው የሆነ ብቸኝነት አለ እና በጣም ታሳዝነኛለች፣ ግን ደግሞ በጣም ታናደኛለች።
እና ቆይ ምን ተሻለን?
እኔ እንጃ ቹቻ አላውቅም።
ግን ሳስበው እንዲህ ተፋልመሽ ከምታሸንፊያት ይልቅ በፍቅር ብታሸንፊያት ነው ጥሩ የሚሆነው።
ሞክሬያለሁ እኮ ግን ደግሞ ቦግ ሲልባት ታንባርቅብኛለች እና ቆሌን ትገፋዋለች።
ለማንኛውም ፊዮሪ እንዳንቺ አይነት ጓደኛ ስላላት ልታመሰግን ነው የሚገባት።
Hello፣ ላናግርሽ ፈልጌ ነበር።
ይቻላል። ምን ነበር?
ቆይ ምን ለማድረግ እየሞከርሽ ነው?
ስለምንድነው የምታወሪው?
እማወራውማ ስለ ያሬድ ነው።
ስለ ያሬድ ነው?
ቆይ እየቀረብሽ ያለሽው አቀራረብ ትክክል ነው?
ምን አይነት አቀራረብ ቀረብኩት?
መነካካት፣ እንዲስምሽ መፍቀድ፣ መቀራረብ። ቆይ ይሄ ልክ ነው?
Okay፣ ለካ ፍቅረኛሽ ነው። ምን ነው አናደርኩሽ እንዴ?
ሄለን፣ የማይሆን መልስ አትስጪኝ።
ቆይ ምን እንድልሽ ነው የምትፈልጊው?
ምንም አትበይኝ፣ ግን እያደረግሽ ያለሽው ነገር ትክክል አይደለም።
ይሄ ነገር መቼ ነው ከአንቺ የሚላቀቀው ግን?
ከምን?
ይሄ እኔ ባሰመርኩልሽ መስመር ካልሽ የምትይውን ነገር ነው።
ሄለን፣ እያደረግሽ ያለሽው ነገር ትክክል አይደለም። ስለዚህ ተይ ነው እያልኩሽ ያለሁት።
በነገራችን ላይ ቤዚ፣ አንቺ እንደዚህ በሆንሽ ቁጥር ይበልጥ ወደ ያሬድ እየገፋሽኝ መሆኑን ማወቅ አለብሽ።
ቆይ አንቺ ራስሽ የምትጠብቂው ለእኔ ብለሽ ነው እንዴ? እንዴት ነው የምታስቢው?
ቆይ አንቺ ልጅ እውነት ያሬድ አፍቅረሽዋል እንዴ? አንጨረጨረሽ እኮ።
ሄለን፣ ትዕግስቴን አትፈታተኝኝ እሺ።
ምን ነው ልመቺ ነው? እኔ ላስተካክልሽ። እውነት ነይ ምቺ።
ፈጣሪ ሆይ ትዕግስቱን ስጠኝ። ቆይ ይህች ልጅ በጤናዋ ነው እንደዚህ የምትሆነው? በጤናዋ ነው።
ወይኔ ባራድዮ ግን ቆይ ግን እቺ ሔዋን የምትባል ልጅ ምን አይነት ልጅ ነች?
ምን አርጋሽ ነው?
እኔ በህይወት ዘመኔ እንደሱ አይነት የዋህና ቅን የሆነ ልጅ አይቼ አላውቅም።
ቆይ ምን አርጋ ነው
እንዴ? ፊዮሪ ሳቀች አዋራችኝ ብላ የምትይዘው የምትጨብጠው አታለሽ ብታይ።
የምርሽን ነው?
ፈረሰኛውን
አየሻት አይደል ሔዋን እንዴት ምስኪን እንደሆነች።
ወይኔ በፈረሰኛው ግን ታድለሽ።
እንዴት?
እንዲህ የምትወድሽ ጓደኛ ስላለችሽ ነዋ።
ልክ ነሽ። እኔም እኮ በጣም ነው የምወዳት።
በእናትሽ ፊዮሪ ግን በቃ ጓ ምናምን አትበይባት።
ባይገርምሽ እድሏ ሆኖ ነው መሰለኝ። በቃ እኔ ስበሳጭ ወይ ስናደድ አጠገቤ ማገኘው እሷ ነው።
ወይኔ ስታሳዝን።
እንዴት ነህ?
ምንድን ነው?
እንዴ ከስምምነታችን ውጭ እየሆንክ ነው።
እንዴት?
ስምምነታችን እኮ ጊዜ ስጭኝ እንጂ ተቆራርጠናል፣ ከዚህ በኋላ አጠገቤ አትድረሺ ምናምን አይደለም።
እሺ እባክሽ።
እና ደግሞ አንተ ፊት እየነሳከኝ ነው። ይሄ ደግሞ ትክክል አይደለም። ስለዚህማ በትክክል ሰላም በለኝ እያልኩ ነው።
ቆይ እንዴት አይነት ሰላምታ ነው የፈለግሽው?
እንዴት ሰላም እንደሚባል አሳየ።
ደግሞ ምንድን ነው የምታሳይ?
Hi ብሩክዬ፣ እንዴት ነህ? እኔ በጣም ደህና ነኝ። Class አሪፍ ነው? እኔ ጋር በጣም አሪፍ ነው። በቃ በኋላ እንገናኛለን። እሺ bye። ደግሞ ስማኝ፣ በጣም እወድሃለሁ። እሺ ይሄ መቼም እንዳረሰው።
እቺ እብድ የሆነች ልጅ። ብሩኬ ወደ ራስ ተመለስ።
የታባ ሰራሁኝ። አሳ ከውስጥ ወጥታ እንደማትኖረው ሁሉ እኔም ከአንተ ህይወት መቼም አልወጣም። ተለየኝ ምናምን አሳያለሁ ደግሞ።
ምንድን ነው?
ምኑ?
ደብሮሻል? ምንድን ነው? ቆይ የተፈጠረ ችግር አለ እንዴ?
አረ ወፍ፣ ምንም ነገር የለም።
ምንድን ነው? መላ ምናምን ጠረረብሽ እንዴ?
አረ ወፍ፣ እንደውም ሰሞኑን ዘጭ ነኝ።
እስኪ ታዲያ ምንድን ነው?
ፈረሰኛው።
ፎንቃ ምናምን ገባልሽ እንዴ?
ማ እኔ ቹቹሻ ነኝ የሚገባልኝ?
እና ምን ነው? ምን ሆነሽ ነው?
አንቺ አይደብርሽም እንዴ?
እስኪ በፈረሰኛው የፎንቃ ታሪክሽን ንገሪ።
የፈረሰኛውን ስም ጠርተሽ ታስሪኛለሽ እንዴ?
Yes። ስለዚህ ትነግሪኛለሽ ማለት ነው።
አረ አይመስጥም።
ቆይ ማን ነው? ተማሪ ነው እንዴ? እናርፈዋለን።
አረ እባክሽ እሱ ትምሮ ምናምን mood አይመስጠውም።
እና የት ነው የምታውቂው?
ስሚኝማ ፊዮሪ፣ ይሄንን የምነግርሽን ነገር ማለት ነው ከሌላ ሰው ብሰማ ግን አራድየውን አልፋታሽም።
ኧረ ጣጣ የለውም style፣ ንገሪኝ ብቻ።
ግን እኮ በአሁን ሳይሆን በበፊት ማንነት የነበረኝ ፎንቃ ነው።
ኧረ ጣጣ የለውም በቃ ንገሪኝ።
ቀስቴ ይባላል። አለ የተባለ የሿሿ ሰራተኛ ነው። ትውውቃችን ደግሞ አስፓልት ዳር ምናምን ነው።
እሺ እና?
እናማ አስፓልት ለአስፓልት ላውደልድል እንጂ ሿሿ ምናምን የሚባል mood አይመስጠኝም ነበር። እኔ የሆነ ቀን ቀስቴ ከፉግሮች ጋር እየተሯሯጠ ምናምን መንገድ ላይ ተገጣጠምን። ከዛን በቃ አስቀይሽ ምናምን ስለኝ አስቀየስኩት።
ከዛስ?
ብቻ የሆነ ቀን ጓልኩበትና warning mood ሰጠሁት። ከዛን እሱ በቃ እሺ ምናምን ብሎ ከሿሿ mood ሲወጣ እኔ ግን የማይሆን ታሪክ ውስጥ ገባው።
የምን ታሪክ ውስጥ?
የሌለ ፎንቃው ገባልኝ። ከዛም በኋላማ ከሱ የባስኩ የሿሿ ሰራተኛ ሆኜ አረፍኩልሽ። ኧረ አይመስጥም። መጀመሪያም አልነግርሽም ያልኩት ይሄን ፈርቼ ነበርሽ።
እንዴ ወዴት ነው?
ቤርሙዳ ደግሞ ማለት እንደዚህ mood እንዲያሽብኝ የምትቀሪ እንዳይመስልሽ።
አይ ቹቻ፣ ቀስቴና ቹቻ ይመቻችሁ።
እንዴ አንቺ ምን ሆነሽ ነው?
ምንም አልሆንኩም። አንቺን እየጠበኩሽ።
ከመቼ ጀምሮ ነው ደግሞ እኔን የምትጠብቂ?
እንዴ ምን ማለት ነው?
አይ እኔ መጠበቅ ካቆምሽ እኮ በጣም ቆይተሻል።
ዛሬ ደግሞ አንቺ መጠበቅ ፈለግኳ። ምን ነው ችግር አለ እንዴ?
እሱማ ችግር የለውም፣ ግን ምን ሆነሽ ነው? እውነቱን ንገሪ።
ፈርቼ።
ፈርቼ? ማንን?
ያቺ ሴትዮ መታ ድጋሚ እንዳቆነጥጠኝ ፈርቼ ነው።
እንግዲህ አብሬሽ ብሄድ ኖሮ በጣም ነበር ደስ የሚለኝ፣ ግን አልችልም፣ አዝናለሁ።
ማለት?
ማለትማ እኔ የምሄደው በዚህ በኩል ነው።
የት?
አንድ ቀጭን ጉዳይ አለችኝ። አንቺ ግን አትፍሪ እሺ። ወይ መሞት ወይ መግደል ነው።
እንዴ ሄዊ ምንድን ነው የምታወሪው?
ትዝ ይልሻል የሆነ ቀን ፊዮሪን ፈርቻት ሸኚኝ ስልሽ ምን እንዳልሽኝ?
እንዴ ሄዊ ብቻ እየተበቀልሽኝ እንዳይሆን።
እኔ እንኳን እንዳንቺ አይደለሁም፣ ግን ምን ያህል እንደሚያስጨንቅ አሁን ገባሽ አይደል?
አዎ ገብቶኛል ሄዊ፣ በእናትሽ አብረን እንሂድ።
ይህ አሳዛኝ። በቃ ነሽ።
አመሰግናለሁ።
አንቺ ፈሪ።
አመለጡ።
ምንድን ነው?
ጊሊያር ነው text የላከው። ቴሌግራም ላይ ገብተሽ የሆነ መልዕክት ልኬልሻለሁ። ይሄን የሚለው ምንድን ነው?
እስኪ አምጪ።
ደግሞ ምን ልኩ?
ሀኒቾ አልከፈተም፣ ግን የሆነ ቀለበት ነገር ይመስላል።
ምን?
ቆይ ይሄ ልጅ ግን ምን ለማድረግ እየሞከረ ነው?
ግልጽ እኮ ነው። ድብቅ ጊሊያድ ይኸው ፍንትው ብሎ ወጣ።
ማለት?
ምን እንደማደርጉ ደግሞ እኔ ነኝ የማውቀው።
እሺ ሀኒቾ ወዴት ነው?